السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ደግሞ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ እንዲህ ባያችሁት መልኩ ቆንጆ የሆነ ሩዝ በሀኒድ አሰራር ነው ይዤ የመጣሁት። እንደምትወዱት እርግጠኛ ነኝ። ወደ ስራው እንገባለን። ስራውን ስንጀምር የተሸከሸከ በርበሬ የሻይ ማንኪያ ነው የተጠቀምኩት፣ አንድ የሻይ ማንኪያ፣ እንዲሁም ደግሞ powder ነጭ ሽንኩርት አንድ የሻይ ማንኪያ፣ ዝንጅብል ደግሞ powder ኡን እንዲሁ አንድ የሻይ ማንኪያ፣ እዚህ ጋር ደግሞ በርበሬ ወይንም ፓፕሪካ አለ አንድ የሻይ ማንኪያ፣ ቆንዶ በርበሬ አንድ የሻይ ማንኪያ እና አዝሜሮን የተፈጨ አንድ የሻይ ማንኪያ። አሁን ደግሞ ጦስኝ አንድ የሻይ ማንኪያ ከግማሽ ተጠቅሜያለሁ። በመቀጠል ጨውም እንዲሁ አንድ የሻይ ማንኪያ፣ በመጨረሻ ደግሞ እርድ ግማሽ የሻይ ማንኪያ እርድ አድርጌያለሁኝ። እነዚህን ደረቅ ቅመሞችን እንደዚህ አስቀምጥና በመቀጠል ደግሞ ቃሪያ አንድ ብቻ ነው የተጠቀምኩት። ቃሪያው ኃይለኛ ስለሆነ አንድ ብቻ ነው የተጠቀምኩት። እናንተ እንደ ቃሪያችሁ ሁለትም ብታደርጉ ምንም አይልም። ከዛ ነጭ ሽንኩርት fresh ኡን ደግሞ አንድ የሻይ ማንኪያ ተጠቅሜያለሁ። ከዛ ሳልሳ ነው ያደረኩት። በመቀጠል ደግሞ እርጎ 2 የሾርባ ማንኪያ አድርጌያለሁኝ። ዘይትም እንደዚሁ 3 የሾርባ ማንኪያ አድርጌያለሁ። እነዚህን እንግዲህ ከደረቅ ቅመሞቹ ጋራ አንድ ላይ እፈጨዋለሁ። ነጭ ሽንኩርት powder ኡ ከሌለ 2 የሻይ ማንኪያ ብናደርግ በቂ ነው። 2 የሻይ ማንኪያ የተፈጨውን እርጥቡን ዝንጅብል ማድረግ እንችላለን። ይቅርታ፣ ነጭ ሽንኩርት ማድረግ እንችላለን። እንዲሁም ዝንጅብልም እንደዚሁ እርጥቡን መጠቀም እንችላለን። Fresh ኡን ያውም እሱ የበለጠ ቆንጆ ነው። ያው እኔ ስላለኝ ቤት ውስጥ ስለነበረ ነው የተጠቀምኩት። በዚህ መልኩ እንግዲህ ስጋ ያቀረብኩት አንድ የበግ እግሩን የተጠቀምኩት። እንደዚህ ልፋጩን ከላይ አነሳዋለሁኝ፣ ጮማውን ሳይሆን ልፋጭ ልፋጩን ብቻ ከላይ አነሳዋለሁ። ቅመሙ በደንብ ቅመሙን እንዲወስድልን ስጋው ልፋጩን እንዲቀስ እያልን እናነሳዋለን ሙሉውን። እንግዲህ ተመልካቾቼ በዚህ መልኩ ስጋውን ካዘጋጀሁት በኋላ ፈጭቼ ያዘጋጀሁትን ቅመሞች በዚህ መልኩ በደንብ ውስጥ ድረስ እንዲደርስ አደርገዋለሁኝ። በደንብ ቀባዋለሁኝ። እንዲህ የከፋፈልኩት ውስጥ ለውስጥ የከፋፈልኩት ስጋው ውስጥ በደንብ ቅመሞቹን እንዲያገኝ ያ ጊዜ በጣም ጣዕሙ ልዩ ይሆናል። ከላይ ብቻ ቀብተን በምንከትበት ሰዓት ቆንጆ ነው፣ ግን እንደዚህ የምናደርገው በላጭ ስለሆነ ይህን መንገድ ነው የተጠቀምኩት። እንግዲህ መክተፊያው ላይ ስላልተመቸኝ ወደ ሳህን ላይ አዙሬዋለሁኝ። በደንብ ቀብቼ አስተካክዬ ወደ ቀጣይ ስራ ደግሞ እናልፋለን። እንግዲህ ተመልካቾቼ ባያችሁት መልኩ ቀብቼ ጨርሻለሁኝ። አሁን ደግሞ የማብሰያ እቃውን ነው የምናስተካክለው። መጀመሪያ ያደረኩት ያው wax paper ተጠቅሜያለሁኝ። እሱን ሁለት ጊዜ ደርብበታለሁኝ። እንዲህ ባያችሁት መልኩ ሁለት ደርብና በመቀጠል ደግሞ aluminum foil paper ኡን እንደዚሁ ሁለት ጊዜ ደራርቤ ጠቀልለዋለሁኝ። ከዛም በላይ እንዳደርገው ቆንጆ ነው። እኔ ግን አሁን ሁለት ጊዜ ብቻ ነው የጠቀለልኩት። እሱን በደንብ እንዲህ ከጠቀለልን በኋላ በደንብ ማሸግ አለብን። ከዛ ምንም አይነት ውሃ ምንም ስለማንጠቀም በራሱ steam አድርጎ እንዲበስል በደንብ ካሸግነው በኋላ oven ኣችንን 10 ደቂቃ የሚያህል እናሞቀዋለን። በመቀጠል እንግዲህ እንደ oven ኣችን እንደ ይለያያል የሁሉም ሰው እና እንደ oven ኣችን አይነት ከእኔ አሁን ከ2 ሰዓት እስከ 2 ሰዓት ተኩል የሚያህል ነው ያበሰልኩት። እናንተ ደግሞ እንደ oven ኣችሁ አይነት እያያችሁ በብዛት የሚመረጠው እስከ 2 ሰዓት ጥሩ አበሳሰል ይኖረዋል።
አንዳንድ oven ቀስ የሚል ከሆነ ደግሞ ተኩል ሰዓት ጨምሩበት፣ ቆንጆ ነው። በቂ ብስል ብሎ ይወጣል። አሁን ደግሞ ወደ ሩዙ እንሄዳለን። ሩዙን ያው ለመዘፍዘፍ ቆንጆ ረጃጅም የሆነ ሩዝ፣ የማይቦካ ሩዝ ለመስራት መጀመሪያ በደንብ ደጋግመን ማጠብ አለብን። ይሄ ስናጥበው ነጭ የሚሆነው የሚወጣው ውሃ እስኪያልቅና ንጹህ ውሃ እስኪሆን ድረስ በደንብ እናጥበዋለን። በምናጥብበት ሰዓት ደግሞ ሩዙን ባናሸው ጥሩ ነው። እንዲህ ባያችሁት መልኩ ነካ ነካ እያደረግን አድርገን ካጠብነው ይሰባበራል። በኋላ ውጤቱም ቆንጆ አይሆንም። እንግዲህ እንደዚህ ንጹህ ውሃ ሲሆን ለግማሽ ሰዓት ያህል እዘፈዝፈዋለሁኝ። በመቀጠል ደግሞ ወደ ድንቹ ነው የምንሄደው። እንግዲህ ድንቹ፣ ካሮት፣ ሽንኩርት ሶስቱን እኔ ለ decor ነት ነው ዛሬ የምጠቀመው ከላይ። እንዲሁም ደግሞ ሩዙን በጣም ያጣፍጠዋል፣ በጣም ልዩ ጣዕም ይሰጠዋል። ፎሰሊያም ቢኖር ቆንጆ ነው። በዚህ መልኩ ብንጠብሰው ፎሰሊያም በጣም ጣዕም ይሰጠዋል። አሁን ግን እኔ ድንችና ካሮት ስላለኝ ሁለቱን ነው እየጠበስኩ ያለሁት። እናንተ ደግሞ ያንን ጨምራችሁ ሞክሩት። በጣም ቆንጆ ጣዕም ይሰጠዋል። በዚህ መልኩ እንግዲህ ወንፊት ላይ ነው የማደርገው ከዘይት እንደወጣ። አሁን ደግሞ ሽንኩርቱን ለመጥበስ 2 ማንኪያ የሻይ ማንኪያ እንትን አድርጌያለሁኝ፣ ፍርኖ ዱቄት አድርጌያለሁኝ። የሽንኩርቱን ውሃ መጠጥ አድርጎት በደንብ እንዲዳረስ እንደዚህ በእጃችን እንለውሰዋለን። በዚህ መልኩ ስንጠብሰው ሽንኩርቱ በእውነት በጣም ቆንጆ ጣዕም ይኖረዋልም፣ ዘይቱንም ይዞ አይወጣም። ቆንጆ ድርቅ ብሎ ቆንጆ color ይዞ ይወጣል። እንደምትመለከቱት ይኸው ወንፊት ላይ አድርጌያለሁኝ የጠበስኩትን። ሽንኩርቱንም እንደዚሁ በተመሳሳይ ወንፊት ላይ አድርጌ ሌሎቹ እስኪደርሱ ድረስ ወንፊት ላይ ይቆያል። ዘይቱን ጭርስ አድርጎ ቆንጆ ድርቅ ያለ ጤናማ ይሆናል ማለት ነው። አሁን ደግሞ ወደ ሩዙ ማቁላላት እንሄዳለን። ሩዛችን ስለደረሰ ተዘፍዝፎ ወደ ሩዙ ማቁላላት እንሄዳለን። ቀረፋና ቅርንፉድ እንዲሁም ደግሞ ሄል ነው ያደረኩት። ቆንዶ በርበሬ ድፍኑን ነው የተጠቀምኩት። እዚህ ጋር ላውሮ ቅጠል 2 ፍሬ ተጠቅሜያለሁኝ። ከሙንም እንደዚሁ ያልተፈጨውን ድፍኑን ነው የተጠቀምኩት። እነዚህን ትንሽ የተወሰነ ጠበስ ካደረኩት በኋላ ቀይ ሽንኩርት ነው የጨመርኩት። ቀይ ሽንኩርት አንድ ተለቅ ያለ ተጠቅሜያለሁኝ። እነዚህን እንግዲህ አንድ ላይ ትንሽ ጠበስ አደርገዋለሁ። አሁን ደግሞ ነጭ ሽንኩርት የተፈጨ ግማሽ የሻይ ማንኪያ ከፍ ያለ ጨምሬያለሁኝ። አንድ ላይ የተወሰነ አቁላለዋለሁኝ። አሁን ደግሞ ሩዙን ነው የምጨምረው። ሩዙ ግማሽ ሰዓት ሞልቶት እንደገና ደግሞ ውሃውን ደፍቼ ትንሽ በማጥለያ ላይ ውሃውን እንዲጨርስ እንዲጠነፋ አድርጌያለሁኝ። እንግዲህ ከነዚህ ከሽንኩርቱ ከቅመሙ ከነጭ ሽንኩርቱ ጋራ ትንሽ ውሃውን እስኪጨርስ ድረስ ጠብሰዋለሁኝ። ሩዙንም በዚህ መልኩ ስንሰራ እንግዲህ ሩዙ ረጃጅም ሆኖ ቆንጆ የሚያምር ሩዝ ይሆናል። ያው የተጠቀምኩት 3 ኩባያ ሩዝ ስለሆነ በዛው በሰፈርኩበት ደግሞ 6 ኩባያ የፈላ ውሃ አደርግበታለሁኝ። ሩዝ ምን ጊዜም እንደዚህ መጠኑን ስንጠብቅለት ቆንጆ ሩዝ እናገኛለን። ውጤቱ በጣም ሀሪፍ ይሆናል። አሁን ደግሞ ጨው የተወሰነ ጨምሬ አማስለዋለሁኝ። ከአሁን በኋላ አላማስለውም። ከድኜ እስኪበስል ድረስ እንጠብቀዋለን። ወደ ቀጣይ ስራ ደግሞ እንገባለን። ቀጣይ የሚሆነው ስጋውም እየደረሰ ስለሆነ ከላይ ስጋው ላይ የማፈስበት ትንሽ የገበታ ቅቤና 1-2 ማንኪያ የምታክል ዘይት አድርጌ አዝሜሮን፣ ቀረፋ፣ ቅርንፉድ አድርጌያለሁኝ። እነዚህን አንድ ላይ ቆንዶ በርበሬም ትንሽ አድርጌያለሁኝ። እነዚህን አንድ ላይ ጠበስ አድርገዋለሁኝ ዘይቱንና የገበታ ቅቤውን በዚህ መልኩ በጣም ቆንጆ ሽታው ራሱ በጣም ቆንጆ ነው የሚሆነው። በዚህ መልኩ ትንሽ ጠበስ ካረኩት በኋላ ስጋው ላይ ነው ይሄንን የማደርገው። ስጋው እንደምትመለከቱት ሰዓቱ ደርሶ ወጥቷል። ቆንጆ ሆኖ በስሏል። አሁን ወረቀቱን አነሳለትና ቅድም ያቀለጥኩትን ቅቤ፣ ዘይትና ቅመማ ቅመሞችን አንድ ላይ ያቀለጥኩትን እሱን ከላይ አደርገዋለሁኝ። የተወሰነውን ነው የማደርገው፣ ሳይበዛ የተወሰነ እዚህ ላይ አደርግና ፍሩም ውስጥ ከ15 እስከ 20 ደቂቃ ድረስ ትንሽ እንዲቀላ እተወዋለሁ። ግማሹን ደግሞ ለሩዝ እንደዚህ ዛዕፈራን እጨምርበታለሁኝ።
ዛፈራ ይሄኛውን ነው የተጠቀምኩት፣ powder ኡን ነው የተጠቀምኩት። ዛፈራውን እንግዲህ እንደዚህ ብጥብጥ አድርጌ ሩዙ ላይ ከላይ አፈስበታለሁኝ። ይህም ራሱ በጣም ቆንጆ ጣዕም ስም ይሰጠዋል፣ color ኡም ቆንጆ ይሆናል። ቀደም ብዬ ዘይት ስጠቀም ይሄን ስለማፈስ አነስ አድርጌ ነው የተጠቀምኩት። ስለዚህ ዘይትም አልበዛበትም። ቆንጆ አይነት ውጤት ነው ያገኘሁበት። በጣም ቆንጆ የሚያምር ሩዝ ነው። ጣዕሙም ልዩ ነው። በዚህ መልኩ እንግዲህ ካልሞከራችሁት ሞክሩት፣ በጣም ትወዱታላችሁ። አሁን ደግሞ ቀጣይ የሚሆነው ያው ቆንጆ አሳምረን ለገበታ ማቅረብ ነው። ስጋውን ከላይ አድርጌዋለሁኝ። ከዛ ሽንኩርት በመጀመሪያ ሽንኩርት የጠበስኩትን እንደዚህ ለ decor ነት ነው የምጠቀመው ብያችሁ ነበረ ቅድም። እንደዚህ አሳምሬ አድርገዋለሁኝ። በመቀጠልም ካሮቱን ከላይ ነሰንሰዋለሁኝ። ከዛም ድንቹን እንደዚሁ ከላይ በተን አደርግበታለሁኝ። በጣም ለአይንም ማራኪ ነው የሚሆነው። ጣዕሙም ደግሞ በጣም ቆንጆና ልዩ ነው። ሺትኒ ደግሞ ከዚህ በፊት ፈጭቼ ያስቀመጥኩት ሽትኒ አለ ፍሪጅ ውስጥ። በነገራችን ላይ ሽትኒ ፈጭተን ስናስቀምጥ ለብዙ ነገር ይጠቅመናል። ለሰራነው ምግቦች በሙሉ ማባያ ይሆናል እና ቆንጆ ነው። ሽትኒ ብናስቀምጥ ምን ጊዜ ፍሪጅ ውስጥ የተወሰነ ጊዜ መቆየት ይችላል። እኔ እስከ ወርም እስከ 15 ቀንም እንደዚሁ ቲማቲም ከሌለው በተለይ እስከ 15 ቀንም ከወርም በላይም መቆየት ይችላል። እና በዚህ መልኩ እንግዲህ ቆንጆ አድርጌ እኔ ለገበታ አቅርቤዋለሁኝ። እናንተ ደግሞ ከዚህ የበለጠ ቆንጆ አድርጋችሁ አሳምራችሁ እንደምትመገቡ እርግጠኛ ነኝ። የዛሬ ቪዲዮ እንግዲህ ይህንን ይመስላል። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ አዳዲሶች subscribe በማድረግ የደውሏን ምልክት በመጫን all የምትለዋን በመንካት ቤተሰብ ሁኑ እያልኩኝ ሁሌም ደግሞ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ በቀላሉ ይረዳል። ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።